እና ስለ ወንድሙ ይናገራል። እንኳን ለዶክተሩ ግማሽ ሚሊዮን ብር ሊሰጥ ቀርቶ የሚበላው እንኳን የለውም። ወንድምየውም ስልጣን አለው እየተባለ ውሸት ነው። ስራ የለውም። የጭቃ ቤት እያከራዩ ይኖራሉ። ግማሽ ሚሊዮን ብር ጉቦ ለመስጠት አቅም የላቸውም። ትግሬዎች ሲዋሹ ለነገ እንደማይሉ 27 ዓመት ሙሉ አይተናቸዋል። በርካታ የአማራ ህጻናት ሲገደሉ ጭጭ ብላችሁ የትግሬ ህጻን ስትሞት ጥሩምባ ትነፋላችሁ። ዘረኞች ናችሁ። በሞተችበት ቀን በቦታው የነበሩ ሰዎች የተናገሩትን አዳምጡ ይልና የማን link የሚያስቀምጥ ይመስላችኋል? ገምቱ። የእግረኛው ሚዲያ link አስቀመጠልኝ ቪዲዮን እንዳየው ዳባቸው ስለሆነ ምንም ሳያጣሩ ነው ሰውየው ላይ 25 ዓመት የፈረዱበት። እንደውም እኔ የሚጠረጥረው እናትየዋን ነው። ትግሬው አባቷ ልጅቷ የኔ አይደለችም ከአማራ ውሽማሽ
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ያለው ሰላም ነኝ። እንግዲህ ቪዲዮን እስከ መጨረሻው ድረስ ይሁ፣ በመሀል በመሀል አስገባላችኋለሁ ማለት ነው። በጣም ያሳዝናል ማለት ነው። የሰው ልጅ ሕሊናውን ሽጧል፣ በቃ ሽጦ በልቷል ማለት ነው። በአሁኑ ሰዓት የምሬ ነው ምላችሁ። እኔ እንጃ ምን አይነት ሰዓት ላይ ምን አይነት ጊዜ ላይ እንዳለን፣ ምን አክል ጭካኔ እንዳለን። አሁን በእነዚህ ጉዳይ፣ በእነዚህ ህጻናቶች በሞቱት ጉዳይ ስለ ዘር የሚወራበት ሰዓት ነው። እች ልጅ ትግሬ ስለሆነች፣ አማራ ስለሆነች፣ ኦሮሞ ስለሆነች የሚባል ነገር አለ እና እንግዲህ ህሊና ቢሶች እንደሰማችሁት ማለት ነው። የአንዴ ትግሬ ህጻን ስትሞት ጥሩምባ ትነፋላችሁ ምናምን እያለ ብዙ አተታትቶ እንግዲህ አስቀምጧል ማለት ነው፣ በ comment ስር ማለት ነው። እና እኔ የምለው ከምር ይሄ ነገር ማለት ነው እያንዳንዳችንን እኮ ዋጋ ያስከፍለናል። ምክንያቱም እነዚህ ህጻናቶች እኛ እዚህ ጋር ለአንድ ለፌቨን ብቻ አይደለም፣ እኔ በራሴ በግሌ ለአንድ ለፌቨን ብቻ ሳይሆን በአጠቃላይ ለድሬዳዋም ህጻን፣ ለጎንደሯም ህጻን፣ ለሁሉም ህጻናት፣ በአጠቃላይ ለታገቱት፣ ለተገደሉት፣ እንደዚህ በአሰቃቂ ሁኔታ ተደፍረው ለተገደሉት ህጻናት ሁሉ ፍትህ ነው። በቃ የሆነ ጥሩ ነገር፣ ጥሩ ህግ 2017 ማለት ነው። አሁን ላይ አዲስ ነገር አዲስ ህግ እንዲወጣልን እንፈልጋለን። የደፈሩት እንዲቆረጡ፣ የገደሉት እንዲገደሉ የሚባል ህግ፣ ጠንከር ያለ ህግ እንዲወጣልን እንፈልጋለን። ምክንያቱም እኛ ሄቨን ተመልሳ አትመጣም፣ እዚህ ጋር ህጻኗ ሎላዊት ተመልሳ አትመጣም፣ እችም የድሬዳዋ ህጻን ተመልሳ አትመጣም። ግን እሳ ሌላ ትውልድ፣ ከዚህ በኋላ የሚወለዱት ትውልድ ለምን ይሳቀቁ? አሁን ቤት ውስጥ ያሉት ህጻናቶች ለምን ይሳቀቁ? ለምን ወጥተው አይጫወቱም? እናቶች ለምን ይሳቀቁ? ለእነሱ ሁሉ ድምጽ መሆን ያለብን እና እኔ እንጃ፣ እኔ ከገዳይ አትተናነሱም። ከምሬ ነው የምላችሁ። ገዳዩ ይሻላል። ገዳዩ አንድ ጊዜ ገብቶበታል፣ ህሊናውን ታሟል፣ normal አይደለም። በእርግጠኝነት ማንም ሰው የሆነ ስህተት ካደረገ በኋላ ከዛ በኋላ ይጸጽተዋል ሲረጋጋ ማለት ነው። ገባችሁ? በዛን ሰዓት ሰይጣን ዲያብሎስ አሳስቶት እንዲህ አይነት ስሜት ውስጥ ቢገባም ዛሬ ላይ ግን ማለት ነው ይሄ ሰው ግን በተደጋጋሚ ለሶስተኛው ጊዜ ነው እየተባለ ነው አደለ? ይህን ነገር ያደረገው እንግዲህ ጸጽቶትም ይሁን እውነት አውቆም ይሁን የደም ሱስም አለበት፣ ባዕድ አምልኮ ነው ብላ አበቄለሽ ስትናገር ሰምተናል። እንደዛም የሰይጣን መንፈስ ተጋርቶት ይሁን እንግዲህ እግዚአብሔር አምላክ ነው የሚያውቀው ማለት ነው። ግን ከጀርባ ያላችሁ ሰዎች፣ ለዚህ ሰው ጠበቃ የምትቆሙለት ሰዎች በጣም ታሳዝናላችሁ። የእውነት እኛ እሱን ብቻ አይደለም የምንቃወመው፣ የዚህንም የዚች የሎላዊትንም ህፃን ገዳዮች እነሱንም ነው። የድሬዳዋን ህፃንም ገዳዮች፣ የምህረት ህፃኖችን፣ የህፃን ምህረት የእሷንም ገዳዮች ነው እኔ በራሴ የምቃወመው። በአጠቃላይ ህጻናት ለምን ይገደሉ በምን ኃጢአታቸው እንጂ ይሄ ትግሬ፣ አማራ፣ ኦሮሞ በሚለው እሱን ወስደ ቀቅለ ብላው ማለት ነው እንደዛ የምትል ሰው። እና በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። እንዴ ወዴት እየሄድን ነው? ከዘር ጋር ከምናምን ጋር አታምጡት። እች ልጅ ትግሬ ናት እንዲህ ናት ትሁና። ትግሬ ምንድን ሰው እኮ ነው። ትግሬ አዳም ዘር ነው። ትግሬ ማን ነው መሰለ? ጀግና የጀግና ዘር። ይሄ ደግሞ ዘረኝነት ፖለቲካነት አይደለም፣ ሃይማኖታዊ አይደለም። የትኛውም ብሔር ብሔረሰብ ነው ለዚች ህፃን እየጮኸ ያለው። አማራው እያለቀሰ ነው፣ ኦሮሞ እያለቀሰ ነው፣ ደቡቡ እያለቀሰ ነው። ለእነዚህ ለሶስቱም ህጻናቶች ማለት ነው። እና አንተ እዚህ ጋር comment እንዳሰፈርከው አይደለም። ይሄ አንተ እዚህ ጋር comment የጻፍከው ልጅ ማለት ነው እንግዲህ normal አይደለህም ማለት ይቻላል። አንድ የገዳይ ወንድም ልትሆን ትችላለህ። ሴትም ከሆንሽ ያው fake ነው እንግዲህ account ኣችሁ፣ እህቱ ልትሆኑ ትችላላችሁ። እና እናንተ ከገዳይ አትተናነሱም ማለት ነው። አንድ ሰው ህሊና ይኑረው እንጂ ዘረኝነትን አይደለም። እዚህ ጋር እናትም የመጣች ፍትህ ብላ ነው።
እኛም ከእናትየው ሰምተን ፍትህ ነው የምንጠይቀው እንጂ ሌላ ነገር አጀንዳ የለብንም ማለት ነው ሁላችንም እንጂ ይሄስ ከብሔር ጋር ከምን ጋር አታነካኩት። እናንተ የራሳችሁን መጀመሪያ አይምሯችሁን መርምሩ ማለት ነው። ጤነኛ ሰዎች አመስሉኝም እንዲህ አይነት ነገር የምታደርጉ ሰዎች። አባቷ ነው የደፈራት። እንዴት ነው አባቷ የሚደፍራት? እናቷ እንዴት ነው የምትደፍራት? አባቷ ነው የደፈራት። እናቷ መጠየቅ አለባት። እናቷ ናት የገደለች። አጸያፊ comment ኦች ናቸው ስትጽፉና ስታስቀምጡ የነበረው እና ህሊና ቢስ ናችሁ። የምሬ ነው የምላችሁ። እግረኛው ሚዲያ ጀግና ነው። እንዴት ጀግና ነው ካላችሁ የምሬ ነው። እነዚህ ሰው በላ ሰዎች ጋር እቤታቸው ድረስ በድፍረት መግባቱ ራሱ በጣም ጀግናና ጎበዝ ነው። አስባችሁታል? እንደዚህ ጭካኔ እንደዚህ ባላቸው ሰዓት እዛ አፍነው ቢገሉት መሮጥ እንኳን የማይችል ማለት ነው። ከምር አሁን ላይ እያዘንኩለት መጣው ለእግረኛው ማለት ነው። ማለት በዙሪያ እንደዚህ አረመኔ አረመኔ ሰዎች ብዙ ባሉበት ውስጥ ሄዶ በአካል ተገኝቶ እዛ ቤት እንግዲህ የገዳይ ቤት በአካል የተገኘ ሰው ነው ማለት ነው። የምሬ ነው ምላችሁ፣ ራሱ መስዋዕት አድርጎ ማለት ነው። ለምንድን ነው እዛ ጋር ያደረገው? ያው ነገሮች ቢበላሹም ማለት ነው እውነት እና እግረኛው መቃወም የለብንም። እዚህ ጋር አሉ፣ ኧረ ሌላ ብዙ ቆሻሾች አሉ እንዴ። ቢያንስ እሱ እኮ ለህይወቱም ይፈራል። እነዚህ ሰዎች ቢገሉት እዛ ደፍሮ እኮ ነው ገዳይ ቤት የሄደ ማለት ነው። ነፍስ እኮ ነው እሱም ያለው ማለት ነው። እና እሱም ያሳዝናል። ስለዚህ እውነት ልቦና ይስጣችሁ። እናንተ በዘር ነው ትግሬ ነው እንደዚህ ነው የምትሉት የገዳይ ተባባሪዎች እናንተ ራሱ ገዳዮች ናችሁ ማለት ነው። ሰው በላ ናችሁ። ፈጣሪ ልቦና ይስጣችሁ ማለት ነው። እንዴት ነው እናት ልጇን የምገለው? አንድ ጊዜ እህትየው ናት የገደለች፣ አንድ ጊዜ እናትየው ገደለች። ኧረ ኧረ ህሊና ይስጣችሁ። ህፃን እንኳን ዶንኪ ቲዩብ ላይ ቀርባ፣ የድንቅ ልጆች ላይ ቀርባ ምን እንዳለች ያቺ ህፃን ልጅ አይታችኋል? ይድረስ ለጠቅላይ ሚኒስትሩ፣ እየገደሉን ነው፣ አትድፈሩን፣ አትግደሉን፣ ፍትህ ለፌበን ያለችው። እንደዚህ እንኳን ከህፃናት እንኳን በታች ናችሁ እናንተ። ይሄ የዘር ጉዳይ አይደለም፣ የሃይማኖት ጉዳይ አይደለም። እያንዳንዳችን ሰብአዊነት ሰውነት የሚሰማው እያንዳንዳችሁ ለእነዚህ ህጻናቶች መጮህ አለባችሁ። እንደዚህ ግፍ የምትናገሩ ደግሞ በየቤታችሁ ይገባል። ነገ በሰፈሩት ቁና መሰፈር አይቀርም ማለት ነው። በጣም ነው የምታሳፍሩት እውነት። እንደዚህም አይነት ሰው አለ። አረመኔዎች አላችሁ እንዴ! ይኸው አየን እኮ አየን። ይኸው የአማራ ልጅ ተገደለች። እሺ ዝም አልን እንዴ? የትግሬ ልጅ ስለሆነች ነው። ምድረ ቅማላም ዘረኛ እንዴት እንደምታስጠሉኝ እንደዚህ የምትናገሩ ሰዎች የምሬ ነው ብላችሁ ቱ ሰው አይደላችሁ፣ ውሻ ናችሁ። ማለት እንደዚህ ህጻናት እየሞቱ ፍትህ ለህጻናት፣ ህጻናትን እንታደግ እንደማለት ዘር ቆጠራ ትገባላችሁ። ይኸው የጎንደሬዋ ልጅ ሞተ። እሺ ህጻኗ እና ይህንንም ዘር ነው ማን ገደለው ልትሉ ነው? እዛው እርስ በርስ ነው አይደለ ሁሉም የተገዳደለ። እኛም ዘርጋ ሳይሆን ማንም ማንንም አይግደልብን። በቃ የትላልቆቹን ጠገብን። አለቀሱ የአማራ እናቶች አነቡ አየን ማለት ነው። ስንት ጉድ ግን ትተናል። እሱ ለምንድን ነው የተውነው? ፖለቲከኞች ናቸው እያባሉ እነሱ ባመጡት ምስኪኑ ገበሬ የዋሁ አለቀ አይደለም። ኢትዮጵያ ላይ እናውቃለን። አልቅሰን አንብተን ትተናል። እናት ከሆዷ እየወጣ የአማራ ልጅ አያድግም እያሉ ከሆዷ እየዘረገፉ እርጉዟን ሲገሉ አይተናል እኮ ቪዲዮ ያላየነው የለም። ባልሰማ ለምንድን ነው ያለፍነው? ማን ይሰማናል? ልጁ ዳኛ፣ አባቱ ዳኛ፣ ልጁ ቀማኛ ነው የሚባለው። እንደዛ ሁኖብን ነው ዝም ያልነው ማለት ነው። አሁን በማን የመጡ? በህጻናት። በህጻናት ደግሞ ዝም አንልም። ለምን እንዳያድጉ እየተደረገ ነው ያለው። አንተ እዚህ ጋር comment የጻፍከው ልጅ ማለት ነው፣ አማራም ሆንክ ኦሮሞም ሆንክ ምንም ትግሬም ሆንክ ማንኛውም ዘር ሁን ማለት ነው። እዚህ ጋር አንተን እዚህ ጋር ስለ ብሔር ያመጣው የትኛውም ብሔር ሁን፣ ግን አይምሮህን በደንብ አሰራና ህጻናት አይሞቱ፣ የህጻናት ሞት ይቁሙልን ብለህ እሱን ተቃወም። እዚህ ጋር አሁን የብሔር አይደለም የዘር አይደለም እንዴ። መንግስት ችግኝ ይተክላል፣ ህጻናትን ይጨፈጭፋል፣ ህጻናትን ይገላል። አንተ ዝም ብለህ ለምን ታያለህ? እንደገና አትጩሁ፣ ድምፅ አትሁኑ እያላችሁ በየ comment ኡ እየሄዳችሁ መሳደብ፣ ሪፖርት መጻፍ ምናምን ይሄ ጥሩ አይደለም። ማናችንም ብንሆን ስለ ብሔር አይደለም፣ ሁላችንም የሚሰማንን ስለ ህጻናቶች አይሞቱ፣ ህጻናቶች በምን ኃጢአታቸው ይገደሉ አይገደሉብን፣ በቃ ይሄ ብቻ ነው። እኛ የሄቨን ገዳይ ብቻ ይገደል አይደለም። እኔ እንደ ራሴ ማለት ነው እነዚህን ህጻናቶች አሳቆ የገደሉት ሁሉ ከተፈረደ አንድ ላይ ጠቅላላ እስከ እነሱ ድረስ ነው የሚገደሉት። አንድ ብቻ መገደል የለበትም። ለምንድን ነው ሁሉም የዚች የድሬዳዋን ልጅ ገዳይም መገደል አለበት። የጎንደር ህፃኗ የ2 ዓመቷ ህፃን የእሷ ገዳዮችም መገደል አለባቸው እንጂ እኛ የሄበን ገዳይ ብቻ አይደለም። እኔ ለዛ ብቻ አይደለም ምጮህ፣ ለሁሉም እናቶች የሁሉም የሚያሳቅቅ ነው የሁሉም ህጻናት ሞት። ለምን የ2 ዓመት ልጅ አሁን ምን አውቃ ነው ለመገደል የምትበቃው? የ7 ዓመት ምን አውቃ ነው? የ11 ዓመቷ ምን አውቃ ነው እንዴ? ሰው ህሊና የለውም እንዴ? ይሄን እያያችሁ ዘር ብሄር ምናምን ኮተት ኮተታ ታስጠሉ። ቱ በየትኛውም ሃይማኖት ኦርቶዶክስም ሙስሊምን ብትሆኑ ብሔርተኝነት ዘረኝነትን አያስተምርም። በአንድነት ቁመን ትውልድን ብቻ እንታደግ። እንዴ ምንድን ነው ወደዛ ወደዚህ? የምር እኔ አሁን ላይ ቆሜ ሳስበው እንደውም እግረኛው ሚዲያ በጣም ጀግና ነው። እነዚህ ገዳዮች እነዚህ እንደዚህ ገዳይ በተሰበሰበበት ቤት ውስጥ ነው ገብቶ እንግዲህ ይሄን interview ያደረገ። አፍነው ቢገሉት ህይወቱን ይዞ መምጣቱም ጎበዝ ነው። ከምሬ ነው ምላችሁ። እና ያልሆነ ነገር ባትጽፉ፣ ያልሆነን comment ባትሰጡ፣ እዚህ ጋር ሁላችንም ድምጻችን ይሰማ የምንለው ለህጻናቶች በቃ ትውልድ እንታደግ። በቃን መንግስት አቁምልን፣ ህጻናቶች እንኳን እባክህ እያሉ ነው እንዴ። አንዴ አባቷ ገደለ፣ እህትየው ገደለ፣ እህትየው እጇ አለበት፣ እሷም ተደፍራለች። እራት ትዘባርቁ ተዉ። እናትም ትዘንበት፣ ህጻንም ትተኛበት። በቃ ተኝታለች። ያሳፍራል። አሳፋሪዎች ናችሁ። እኔ ኢትዮጵያዊ ናችሁ አልልም። እንደዚህ የምትጽፉ ሰዎች ከገዳዩ አልትተናነሱም። እውነት እሱ ተሳስቶ ሊሆን ይችላል። ሌሎች ግን እዚህ ጋር በገንዘብ ሂዱና ልጆቹን የእሱን ልጆች አሳድጉለት፣ ሌላ ነገር እርዱ፣ ከዚህ ከደሙ ታጠቡ ማለት ነው። እና እንዲህ ቆሻሻ ነገር አታራምዱ፣ ህዝቡንም አታወዛግቡት። በቃ እግረኛው ሚዲያ እኮ ዝርግፍ አድርጎ ያመጣው እንኳን አመጣ ሁሉን ነገር ዘርግፎ ጉዳቸው ሚስጥራቸውን አውጥቶ የህፃኗ ደም እያቅለበለበ ሰዎቹ የለፈለፉትን አምጥቶ ዘረገፈልን አደለ። ግን ከጀርባ ሰው አለ ምናምን ያለውን ነገር እዛ ጋ ነው። እኔ በአብዛኛው በቃ ለዚህኛው መልስ ስለሰጠ እንደዛ ማለት የለበትም በሚል ሰዎችን አወዛገበ፣ እንደ ፖለቲካ አደረገው። ሰው በሁለት ቦታ ተከፈለ። እውነቱን ማነው ጋ ነው ያለ? መድኃኒዓለም ጋና ገዳይ ጋ፣ ህፃኔ ሟች ጋ። በቃ ሟች ምትነሳ ቢሆን ተነስታ ማንገደለሽ ማንደፈረሽ ብትባል ብትናገር እሰይ ህዝቡ ያርፋል። ገዳይ ደግሞ አዎ አድርጌያለሁ ገድያለሁ ብሎ እውነቱን አምኖ እንደው ይቅርታ ቢጠይቅ ራሱ ህዝብ ያርፋል። አሁን ህዝብ ተካፍሏል። ግማሽ ወደዚህ ግማሽ ወደዚህ ውዝግብግብ ያለ ነገር ነው። ስለዚህ ዛሬም ነገም ድምጽ እንሆናለን። ፍትህ ለህጻናት፣ ፍትህ ለፌበን፣ ፍትህ ለዚች ጎንደር ላይ ለተገደለችው፣ በአጠቃላይ ለተገደሉት ለተደፈሩት ህጻናቶች ትውልድን እንታደግ። አሁን የሞቱት አይመጡልንም። ለሚቀጥለው ትውልድ ግን አንድ ነገር ማድረግ አለብን። በአዲሱ ዓመት አዲስ ህግ ይውጣልን። በቃ ጠንከር ያለ ህግ፣ እናቶች እንዳያለቅሱ፣ ህጻናቶች እንዲጫወቱ። ዘንድሮ አበባየሆሽ የለ፣ ህጻናት አልተጫወቱ እንዲህ በዛ። ኧረ እባካችሁ ልቦና ይስጣችሁ። እውነት አንዴ አባቷ አንዴ ምኗ እያላችሁ ሰውን ግራ አታጋቡ፣ ግራ ተጋብታችሁ። ኧረ በስመ አብ በጣም ነው የምታሳዝኑት። የምር አዘንኩባችሁ። እኔ ምን አይነት ሰው ጨካኝ አረመኔ ነው ይሄን አክል? ኧረ ያሳፍራል። ልቦና ይስጣችሁ። እኛም አንፋታም፣ ፍትህ እንላለን፣ እንጠይቃለን ለሁሉም ህጻናት።